እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ special የሆነ የሩዝ ቡካሪ አሰራር ነው ማሳያችሁ። በተለይ በረመዳን ላይ ሙስሊሞች፣ አረቦች በጣም በዋናነት የሚቀርብ ምግብ ነው ማለት ነው። በተለይ በረመዳን ወቅት ላይ ሁልጊዜም ይሄኛው እንደ specially ይቀርባል ማለት ነው። በጣም ጥሩ ተወዳጅ የሆነ የሩዝ አሰራር ነው። ቆንጆና ልዩ የሆነ ጣዕም ያለው ነው እና ጓደኞቼ ዛሬ እንግዲህ የሩዝ ቡካሪን አሰራር ነው አብረን የምናየው። በዶሮ ነው የማሳያችሁ። በዶሮ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮን ስትጀምሩ like በማድረግ ጀምሩ። አስተያየት ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ እላለሁ። እሺ ወደ አዘገጃጀቱ እንሂድ። በመጀመሪያ ድስቴን ከጣድኩ በኋላ ዘይት ጨምራለሁ። በቃ የሚለውን ዘይት። በመቀጠል እዚህ ጋር ሳሳ አድርጌ አንድ ካሮት ትልቁን ከትፌ ያለው እሱን ጨምራለሁ። እንግዲህ ካሮቱን ስትከትፉት በጣም ስስ መሆን አለበት። ሳሳ ተደርጎ ማለት ነው መክተፍ አለባችሁ። በዚህ መልኩ ማለት ነው ቁመቱ። ከዛም ትንሽ እንጠብሰዋለን ለአንድ ደቂቃ ያህል በዘይቱ ብቻ። ዛሬ በጣም ቆንጆ እና ልዩ ምግብ ነው የማሳያችሁ። የሩዝ አሰራር በጣም የተለየ። እሺ ጓደኞቼ ለአንድ ደቂቃ ያህል ጅዘሩን ምንድን ነው ካሮቱን ካበሰልኩ በኋላ እዚህ ጋር ዘቢብ፣ ጥቁሩን ዘቢብ አለኝ፣ እሱን እጨምራለሁ። አጥቤ ለ15 ደቂቃ ያህል ዘፍዝፌው ነበር ውሃ ውስጥ እና እናንተ ጥቁሩን ከሌላችሁ ቢጫውንም መጠቀም ትችላላችሁ፣ ያላችሁን ዘቢብ ማለት ነው። ግን ዘቢብ የግድ ነው እዚህ ጋር ይገባል። ግን የፈለጋችሁትን color ማስገባት ትችላላችሁ። ግን ጥቁር ቢሆን አሪፍ ነው። ያው ምግቡ ላይም ማለትም የሚቀርበውም በዚህ በጥቁሩ ስለሆነ የሚሰራው፣ ያው ግን በፈለገ ባላችሁ መጠቀም ትችላላችሁ፣ የግድ አይደለም። እና ይህንን ለ2 ደቂቃ ያህል ሁለቱን አንድ ላይ እጠብስና ለ2 ደቂቃ በዚህ መልኩ ጠብሻለሁ፣ ሁለቱንም አንድ ላይ ማለት ነው። አሁን እነዚህን ይህንን በሌላ ሳህን ላይ አዝሯለሁ፣ አነሳዋለሁ ማለት ነው። መጨረሻ ላይ ስለሆነ የምንጨምረው በቂ በስሏል ማለት ነው። እንደዚህ ዘይቱን እያጠለል እያደረገ ከዘይቱ ጋር እንዳይነሳ እንደዚህ እያደረገ ዘይቱን እንዲወርድ ካደረግን በኋላ እናነሳዋለን ማለት ነው። እንግዲህ ይህን ይመስላል። በመቀጠል ሽንኩርት ነው የምጨምረው። ሽንኩርት በዚህ መልኩ በረዣዥሙ ሰንጠቅ ሰንጠቅ አድርጌ ከትፌዋለሁ፣ በቀጫጭኑ ማለት ነው። እሱን ነው የምጨምረው። እኔ የምጠቀመው ዶሮ ስለሆነ ሽንኩርቱን አስቀድሜ እጨምራለሁ። እናንተ ስጋ ከሆነ የምትጠቀሙት መጀመሪያ ስጋውን አስገብታችሁ ከጠበሳችሁ በኋላ ነው ምንድነው ሽንኩርቱን የምትጨምሩት። ወርቃማ እስኪሆን ድረስ ሽንኩርቱን እንጠብሰዋለን ማለት ነው። በነገራችን ላይ ዘይት የራሱ ዘይት ነው የምትጠቀሙት፣ ሌላ ዘይት አልጨምርም። ግን ዘይቱን ያንሳችሁ ከሆነ አይታችሁ መጨመር ትችላላችሁ። እንደነገርኳችሁ ሽንኩርቱን ቀድሜ ማበስለው ዶሮ ቶሎ ስለሚበስል እንደ ስጋ ጊዜ ስለማይወስድ ማለት ነው። ለዛ ነው። ግን ስጋ ከሆነ የምትጠቀሙት የግድ መጀመሪያ ስጋውን በደንብ መጥበስ አለባችሁ በዚሁ ዘይቱ ብቻ ማለት ነው። ከዛ በኋላ ነው ሽንኩርቱን ጨምራችሁ ከሽንኩርቱ ጋር ደግሞ የምታበስሉት። በሌላ ጊዜ በሌላ ቪዲዮ በስጋ እንዴት እንደሚሰራ አሳያችኋለሁ። እንግዲህ ሽንኩርቱ እንደምታዩት ለጥብስ እንደሚከተፈው ሽንኩርት ነው ከትፌ የጨመርኩት ማለት ነው። በዚህ መልኩ ነው መሆን ያለበት እና ወርቃማ እስከሚሆን ድረስ ሽንኩርቱን ብቻውን እንጠብሰዋለን። እንግዲህ እንደምታዩት ሽንኩርቱ ወርቃማ ሆኖልኛል ማለት ነው።
አሁን ዶሮውን ጨምራለሁ። የዶሮውን ስጋ እጨምራለሁ ማለት ነው። በነገራችን ላይ እኔ ሙሉ ዶሮ አንድ ነው የምጠቀመው። ዶሮ አጥቤ በሎሚ ዘፍዝፌ ያስቀመጥኩት ነበር። እሱን ጨምሬ አንድ ላይ ጥብስ አደርገዋለሁ። እንዳያርባችሁ በጣም መጠንቀቅ አለባችሁ። በነገራችን ላይ የዚህ ሩዝ አሰራር የራሱ የሆነ ድስት አለው። ድስቱ ወፍራም ነው መሆን ያለበት። የምትሰሩበት ድስት ወፍራም መሆን አለበት። ብዙ ውሃ ሳይጨመር ለብዙ ሰዓት እንዲሁ ስለሚታሽ ሊያርባችሁ ስለሚችል ማለት ነው። ወፈር ያለ ድስት ተጠቀሙ። ሽንኩርቱ ጋራ በደንብ አድርገን ዶሮውን ውሃ ምንም ነገር ሳንጨምር እንጠብሰዋለን። እንግዲህ እንደምታዩት ቆንጆ ነው፣ እየበሰለ ነው። እዚህ ጋር በጣም ወሳኝ ነው። በደንብ አድርጎ አንድ ላይ እንዲህ በደረቁ ወርቃማ እስከሚሆን ድረስ መጥበስ አለብን ማለት ነው። እንዳያርባችሁ አደራ እየተጠነቀቃችሁ ጣዕሙን እንዳይቀይር ማለት ነው። እንዳይዝባችሁ እጃችሁን ሳታሳርፉ እንደዚህ በማማሰያ እያገለባበጣችሁ በማማሰያ መጠቀም አለባችሁ ማለት ነው። እዚህ ጋር በደንብ ጥብስ አድርጋችሁ ካዘጋጃችሁት ለጣዕሙ በጣም ወሳኝ ስለሆነ ነው። በኋላ ላይ የሚሰጠው taste፣ የሚሰጠው ጣዕም በጣም ልዩ ያደርገዋል። ዋናው ነገር እዚህ ጋር ነው ለማለት ነው። እንግዲህ በደንብ እንደተጠበሰ ካረጋገጣችሁ በኋላ እዚህ ጋር አንድ ማንኪያ የሚሆን የተፈጨ ነጭ ሽንኩርት ከዝንጅብል ጋራ እንጨምራለን ማለት ነው። ከዛን አሁን የቀሩኝን ቅመማ ቅመሞችን እጨምራለሁ። በመቀጠል የሚያስፈልገኝ ቅመም ጨው እና እርድ አንድ የሾርባ ማንኪያ ነው፣ አንድ የሻይ ማንኪያ ማለት sorry። እንደገና እዚህ ጋር በተመሳሳይ ማንኪያ ከሞን፣ እነዚህን ሶስቱን ነው የምጨምረው ማለት ነው። ቅመሙን ከጨመርን በኋላ እንደ ቅድም እንደጠበስነው ብዙ ማለት መጠበስ አያስፈልገውም። ስለዚህ 2 ማንኪያ ሳልሳ ወይም የቲማቲም ድልህ እጨምራለሁ ማለት ነው። Sorry፣ እዚህ ጋር ወደ ካሜራው ሲያስጠጋ ፈሰሰብኝ። 2 ማንኪያ ጨምሬያለሁ። በመቀጠል እዚህ ጋር fresh ቲማቲም የተፈጨ ወይም ደግሞ አድቅቃችሁ መክተፍ ትችላላችሁ፣ ግን በኋላ ላይ ወጥቶ እንዳይታይባችሁ ብትፈጩት አሪፍ ነው። ከዛን እዚህ ጋር አብረን ጥብስ እናደርገዋለን ማለት ነው። እነዚህን ግብአቶች ከጨመርን በኋላ እንግዲህ ቲማቲሙን ከጨመርን በኋላ ቅድም ልክ ምንድን ነው ሽንኩርቱንና ዶሮውን ጥብስ ስናደርግ እንደነበረው በደረቁ ቲማቲሙ ውሃውን እስኪጨርስ ድረስ በደንብ አድርገን ጥብስ እናደርገዋለን። ውሃውን ጨርሶ ራሱ ዘይት ይተፋል፣ ድርቅ እስኪል ድረስ ማለት ነው። እንጠብሰዋለን። እንግዲህ እየከፈታችሁ እንደዚህ እየከደናችሁ ደግሞ እንዳያርባችሁ ቶሎ ቶሎ እየከፈታችሁ ውሃውን እስኪጨርስ ድረስ በደንብ መጥበስ ነው። እሺ፣ አሁን ቲማቲሙ በደንብ በስሎ ውሃውን ጨርሶ ዘይት በመትፋት ላይ ነው ያለው። አሁን በቂ ስለሆነ ውሃ፣ የፈላ ውሃ አለኝ እዚህ ጋር፣ ውሃ ጨምርና በደንብ እስኪበስልልን ስጋው እናበስለዋለን ትንሽ ማለት ነው። ውሃውን ስትጨምሩ በሩዛችሁ ልክ መጥናችሁ ጨምሩ እና ደግሞ የጨውን taste ማየት አትርሱ። እሺ፣ ለአንድ 15 ደቂቃ ውሃው እንዲፈላ ዶሮውም በደንብ እንዲበስልልኝ እተዋለሁ ማለት ነው ከድኜ። እሺ ጓደኞቼ፣ እንደምታዩት ከ15 ደቂቃ በኋላ በደንብ በስሎልኛል። እንዲሁም የማደርገው አሁን ስጋውን አወጣና oven ውስጥ አስገባዋለሁ ማለት ነው። ከዛን ሩዜን ጨምራለሁ። ዶሮን አውጥቼ oven ውስጥ ለ15 ደቂቃ ከላይ ከለሩ ወርቃማ እንዲሆንልኝ ከዛ በኋላ አጥፋለሁ ማለት ነው። በመቀጠል እዚህ ጋር ባስመቲ ሩዝ ለግማሽ ሰዓት፣ ይቅርታ፣ አጥቤ ዘፈዘፍኩት ነበር፣ እሱን ጨምራለሁ። ከዛን ሩዙን ከጨመርኩ በኋላ ግማሽ percent እስኪበስልልኝ ድረስ ሩዜን እከድነዋለሁ ማለት ነው። እሺ ጓደኞቼ፣ እንደምታዩት ግማሽ በስሎልኛል፣ ግማሽ percent ማለት ነው። ልክ እዚህ ጋር ሲደርስ ውሃው ወረድ ብሎ ማለት ነው። ቅድም የጠበስኩትን ካሮት እጨምራለሁ። ቅድም ጠብሼ ያነሳሁትን አይታችሁታል። ዘቢብና ካሮት ከላይ እንደዚህ ጨምራለሁ ማለት ነው። ከሩዙ ጋርም አይጨመርም፣ ሩዙ ውሃው እያለም አይጨመርም። ልክ ወረድ ሲል እንደዚህ ያን ያህል እንደምታዩት ይሄን ያህል ወረድ ሲል ውሃው ማለት ነው። እንደዚህ ከጨመርን በኋላ ከላይ እንደዚህ እናስተካክለዋለን። እንዲሁ ከላይ ነው የሚቀመጠው፣ አናማስልም። በመቀጠል እዚህ ጋር ሽምቡራ ነው የተቀቀለ፣ ተቀቅሎ በጣሳ የሚሸጥ አለ ሱፐር ማርኬት። ግን እናንተ ቤታችሁ ውስጥ ቀቅላችሁ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ይህንን part መዝለል ትችላላችሁ፣ ችግር የለውም። ግን በተለምዶ የግድ ነው፣ ይሄ ይጨመራል፣ አብሮት ነው የሚሰራው ማለት ነው። እሺ ቡካሪ የግድ ነው ይጨመርበታል። እና አሁን ሩዙ ውሃውን ጨርሶ ጠፈፍ ብሎ በስሎ አሪፍ እስኪሆን ድረስ እንከድነዋለን ማለት ነው ለአንድ 15 ደቂቃ። እሺ ጓደኞቼ፣ ሩዛችን በዚህ መልኩ ተጠናክሯል ማለት ነው። በጣም ቆንጆ ፍርፍር ያለ የሚያምር ሩዝ ሆኖ ወጥቶልናል ማለት ነው። እስቲ በማዕድ ዙሪያ ደግሞ አቅርበን እናየዋለን። እሺ ጓደኞቼ፣ የሰራነው اليوم የሩዝ ቡካሪ ይህን ይመስላል። በጣም ቆንጆ የሚያምር color ያለው አሪፍ ሆኖ ወጥቶልናል ማለት ነው። እንደምትመለከቱት እናንተ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ጓደኞቼ፣ ቪዲዮን ከወደዳችሁ share እያደረጋችሁ ለሌሎች እንዲደርስ አድርጉ። አስተያየት ወይ ደግሞ ሀሳብ እንዲሁም ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።